ቅዱስ ዘዜነወ ማቴዎስ ቃለ ወልደ እግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በእግዚአብሔር ምሕረት በልዑል አምላክ ጸጋ የጌታችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ወንጌል ከእኛ ጋር እየተካፈላችሁ ቅዱስና ሕያው የሆነውን ጌታ በያላችሁበት የምታከብሩና የምታመልኩ ጸጋው በጥበብ በአእምሮ ሁሉ ይብዛላችሁ እያልኩ በማቴዎስ 21 ከቁጥር 1 እስከ 11 ያለውን በማንበብ ጌታ በዚህ ቃል ውስጥ ያስቀመጠውን እውነት እንመለከታለን። ወደ ኢየሩሳሌምም ቀርበው ወደ ደብረ ዘይት ወደ ቤተፋጌ ሲደርሱ ያን ጊዜ ኢየሱስ ከደቀ መዛሙርቱ ሁለት ላከ፣ እንዲህም አላቸው፣ በፊታችሁ ወዳለችው መንደር ሂዱ። በዚያን ጊዜም የታሰረች አህያ ውርንጫም ከእርሷ ጋር ታገኛላችሁ፣ ፈታችሁ አምጡልኝ። ማንም አንዳች ቢላችሁ ለጌታ ያስፈልጉታል በሉ፣ ወዲያውም ይሰዳቸዋል። ለጽዮን ልጅ እነሆ ንጉሥሽ የዋህ ሆኖ በአህያ ላይና በአህያይቱ ግልገል በውርንጭላይቱ ላይ ተቀምጦ ወደ አንቺ ይመጣል በሏት ተብሎ በነቢይ የተነገረው ይፈጸም ዘንድ ይህ ሆነ። ደቀ መዛሙርቱም ሄደው ኢየሱስ እንዳዘዛቸው አደረጉ። አህያይቱንና ውርንጫዋንም አመጡለት። ልብሳቸውንም በእነርሱ ላይ ጫኑ፣ ተቀመጠባቸው። ከሕዝቡም እጅግ ብዙዎች ልብሳቸውን በመንገድ ላይ አነጠፉ። ሌሎችም ከዛፍ ጫፍ ጫፉን እየቆረጡ በመንገድ ላይ ያነጥፉ ነበር። የሚቀድሙትም ሕዝብ የሚከተሉትም ሆሳዕና ለዳዊት ልጅ፣ በጌታ ስም የሚመጣ የተባረከ ነው፣ ሆሳዕና በአርያም እያሉ ይጮኹ ነበር። ወደ ኢየሩሳሌምም በገባ ጊዜ መላው ከተማ ይህ ማን ነው ብሎ ተናወጠ። ሕዝቡም ይህ ከገሊላ ናዝሬት የመጣ ነቢዩ ኢየሱስ ነው አሉ። ክብር ለአምላካችን ይሁን። ይህ የወንጌል ክፍል በማርቆስ 11 ከ1 እስከ 11 እና በሉቃስ 19 ከ28 እስከ 38ም ተጽፎ የሚገኝ ነው። ጌታችን ኢየሱስ ክርስቶስ መከራ ወደሚቀበልባት፣ ወደሚንገላታባት፣ ወደሚሰቀልባት፣ በሕዝብ አለቆች፣ በሽማግሌዎች፣ በካህናት ወደሚገፋባት ምድር ወደ ዳዊት ከተማ ወደ ይሁዳ ግዛት ወደ ኢየሩሳሌም በክብር መግባቱን የሚያሳይ የወንጌል ክፍል ነው። እንግዲህ በተደጋጋሚ እንዳየነው ጌታ ኢየሱስ የዳዊት ልጅ ክርስቶስ መሆኑን ለመጀመሪያ ጊዜ በማቴዎስ ምዕራፍ 16 ላይ ተጽፎ እንደምናገኘው ለደቀ መዛሙርቱ ከገለጠ በኋላ የእርሱን ክርስቶስነት የሕያው እግዚአብሔር ልጅነት ያወቁ ሁሉ ይህንን ዝም ብለው በሜዳ እንዳያወሩ አስጠንቅቆ እንደተናገራቸው፣ ከዛም በፊት ቢሆን እነሱ በዚህ አይነት ሁኔታ ተጠይቀው ክርስቶስ የሕያው እግዚአብሔር ልጅ የሚል መልስ ባይመልሱም፣ ደግሞም እሱም በእንዲህ አይነት ሁኔታ የቤተ ክርስቲያን መሰረት የሆነውን ማንነቱን ሲገልጥላቸው ባናይም፣ ግን ጌታ ክርስቶስ እንደሆነ ባደረጋቸው ነገሮች የሚጠረጠር፣ ከዚህም የተነሳ ብዙዎች ተስፋ ያደረጉት እንደሆነ ይታወቃል። በተለይም ጌታችን ኢየሱስ ክርስቶስ ሰፊውን የአገልግሎት ጊዜ ያሳለፈበትን ሰሜናዊውን የእስራኤል ግዛት በተለይ ቅፍርናሆም በመባል የምትታወቀዋን የጌታ ከተማ የምትባለዋን ከተማ በገሊላ ባህር ሰሜናዊ ወደብ ላይ የምትገኝ ናት። እንዲሁም ደግሞ ኮራዚን፣ ቤተሳይዳ የሚባሉ ሰሜናዊ የገሊላ ባህር መንደሮች ናቸው። በዛ አካባቢ የነበረውን ጊዜ ወይም የአገልግሎት ጊዜ ከፈጸመ በኋላ በዋናነት ከሰማየ ሰማያት የወረደው ከድንግል ማርያም በነሳው አካል ፈጽሞ ሰው የሆነው የሰው ልጅን በደሙ ለመታደግ ለመቤዠት ነውና የተገለጠበትን ዋና አገልግሎት ለመፈጸም ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ኢየሩሳሌም እንደሚወርድ ያም ደግሞ በመከራ የሚፈጸም አገልግሎት እንደሆነ በመስቀል ላይ እንደሚቸነክሩት ለሶስተኛ ጊዜ በምዕራፍ 20 ላይ እንደነገራቸው ተምረናል። ከዛ በኋላ ወደ ኢየሩሳሌም መግባቱ ደግሞም ሲገባ በእንዲህ አይነት ሁኔታ በክብር ለመግባት ኢየሩሳሌም መዳረሻ ላይ ከደረሰ በኋላ ወደ ቤተፋጌ ደቀ መዛሙርቱን መላኩና አህያን እንዲያመጡለት ማዘዙ ጌታ በክርስቶስነቱ ራሱን መግለጡንና ይሄም ደግሞ በብዙዎች ልብ መሲሁ የዳዊት ልጅ መጣ የሚል ተስፋ እንዲያጭር እንዳደረገ በአንድ መልኩ ያው ክርስቶስነቱን የሚያረጋግጥ በዘካርያስ 9 ላይ የተጻፈውም ትንቢት መፈጸሙን የሚያሳይ ነገር ማድረጉን እናያለን። በሌላ መንገድ ደግሞ ያው ኢየሱስ ክርስቶስ በእንዲህ አይነት ሁኔታ በክብር ከፍ ማለቱ እግዚአብሔር ልጅነቱን ላልተቀበሉ ክርስቶስነቱንም ደግሞ ለማይፈልጉት ሰዎች ያው እሱን ለመስቀል የሚያስችል በቂ ምክንያት ስለሆነ ጌታ ወደ መቃብር የሚወስደውን ወደ ሞት የሚወስደውን የእኛን የኃጢአት ዕዳ ወደሚከፍልበት ቤዛነት የሚወስደውን ስራ ለመስራት እጅግ በጣም ቅርብ እንደሆነና ራሱን ለዚህ ማዘጋጀቱን ነው የምናየው። እና ጌታ መከራ ስለሚቀበልባት ከተማ እንደ ትናንትናው ጥቂት ላስታውሳችሁና ይሄን መልእክት በዝርዝር እንየው። ኢየሩሳሌም የሰላም ከተማ የሚል የስም ትርጉም ነው ያላት እና ከዮርዳኖስ ወንዝ ወደ ጨው ባህር በሚያስገባው ተረተር ወይም ደግሞ የወንዙ አካል በስተ ምዕራብ 30 ኪሎ ሜትር ራቅ በማለት የምትገኝ ናት ኢየሩሳሌም። ከሜዲትራኒያን ባህር 50 ኪሎ ሜትር ርቀት ላይ ያለች በእስራኤል ደቡባዊ ክፍል ያለች ግዛት ናት። የይሁዳ ግዛት እዛ ስፍራ ነው እንግዲህ ኢየሩሳሌም ያለችው። ኢየሩሳሌም በተለያዩ ዘመናት የተለያዩ ስያሜዎች ነበሯት። ጥንት በዘፍጥረት ምዕራፍ 14 ቁጥር 18 ላይ እንደተጻፈው ሳሌም የሚል መጠሪያ ነበራት። እንግዲህ ሳሌም የመልከ ጼዴቅ መናገሻ ናት። ዕብራውያን 7 ላይ ተጠቅሷል። የሳሌም ንጉሥ የልዑል እግዚአብሔር ካህን የሚል ቃል እናነባለን። ሳሌም ሰላም የሚል ትርጉም ነው ያላት። መጀመሪያ በጥንት ሳሌም ተብላ ትጠራ ነበር እና ኢየሩ የሚለው ሲጨመርበት ኢየሩሳሌም የሰላም ከተማ የሚል ትርጓሜ አግኝታለች። በኢያሱ ምዕራፍ 15 ቁጥር 63 እና ምዕራፍ 18 16 ላይ ደግሞ ኢያቡስ የሚል መጠሪያ ነበራት። የኢያቡሳውያን መኖሪያ ነበረች። ከዛ ባሻገር በሁለተኛ ዜና ምዕራፍ 27 ቁጥር 3 እና 33 14 ላይ ኦፌር የሚል መጠሪያ ነበራት። በመዝሙር 136 1 ላይ ይህችው ከተማ ጽዮን ተብላ ተጠርታለች። ከዛ ባሻገር ነህምያ ምዕራፍ 11 ቁጥር 1 ላይ ደግሞ ቅድስት ከተማ የሚል መጠሪያ አላት። ዳዊት ከኢያቡሳውያን ጋር ተዋግቶ የይሁዳ ዋና ከተማ ስላደረጋት ከዛም ባሻገር ደግሞ እግዚአብሔርን ማምለኪያ ስፍራ ደግሞ ስለተለየላት ይህች ስፍራ የዳዊት ከተማ የይሁዳ ከተማ ግዛት ተብላ ተጠርታለች። ቤተፋጌ ደብረ ዘይት ተራራ ላይ የምትገኝ ትንሽዬ መንደር ናት። በብሉይ ኪዳን ብዙ ስለሷ የተጻፈ ነገር ስለሌለ ዝርዝር ነገር ስለሷ መናገር አይቻልም። ፋጌ ወይም ቤተፋጌ ማለት የበለስ ቤት የሚል የስም ትርጓሜ ያላት ደብረ ዘይት ተራራ ላይ የምትገኝ ትንሽዬ መንደር ናት እና በታልሙድ በሚባለው በአይሁድ መጽሐፍ ኢየሩሳሌም አጠገብ የምትገኝ መንደር እንደሆነች ተጠቅሷል። ከዛ ውጭ ሌላ ዝርዝር ነገር ስለ ቤተፋጌ አልተገለጠም። እና ጌታችን መድኃኒታችን ኢየሱስ ክርስቶስ በዘካርያስ 9:9 ላይ እንደተጠቀሰው የየዋህነት፣ የትህትና እና የሰላም ምልክት የሆነውን በአህያና በአህያ ውርንጫ ላይ ተጭኖ ወደ ኢየሩሳሌም መግባት በሱ መፈጸም እንዲችል ማድረጉን እናያለን። ይሄም ደግሞ ትንቢቱ በጌታችን በኢየሱስ ክርስቶስ መገለጥ መፈጸሙን የሚያሳይ ነው። ያ ማለት ሁለት ነገሮችን ያሳያል። አንደኛው ትህትናውንና የዋህነቱን ነው። እንደሚታወቀው ብዙ ጊዜ ከጦርነት ጋራ ከኃይል ጋር ተያይዞ ፈረስ መጠቀም፣ በፈረስ መዋጋት የተዋጊነት፣ የኃይለኝነት፣ የአሸናፊነት ምልክት ነው። እንደሚታወቀው በራእየ ዮሐንስ ላይ በተደጋጋሚ እግዚአብሔር በምድሪቱ ላይ የሚያመጣውን ቁጣና መቅሰፍት በተለያየ color ባላቸው ወይም የተለያየ ቀለም ባላቸው ፈረሶች ላይ በተቀመጡ ተዋጊዎች መገለጡን እናያለን። ከዛም ባሻገር ፈረስና ፈረሰኞች ከጦርነት ጋር ከኃይል ጋር የተያያዘ ስሜት ነው በሰው ላይ የሚፈጥሩትና ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን መንገድ አለመምረጡ በተለይም ደግሞ በዘመነ ብሉይ ነቢያት እንዲሁም ደግሞ የሰላም አዋጅ ያላቸው አገልጋዮች ወደ ቤተ መንግስትም ሲሄዱ ወይም በተለያየ ሁኔታ ለአገልግሎት ሲንቀሳቀሱ ይጠቀሙባት የነበረች እንስሳ እንደሆነች እናያለን። ከዚህ የተነሳ አህያን መምረጡ ሰላማዊነቱን የሚያሳይ ነው። በኃይል ለጦርነት አለመምጣቱንም የሚያረጋግጥ ነው። እንደሚታወቀው የጌታችን የኢየሱስ ክርስቶስ ቀዳማዊ ምጽአቱ ወይም የመጀመሪያው መገለጡ በኃይል በጽድቅ ለመወሰን ለመበየን እንዳልሆነ የተገለጠ ነው። እንደውም በተለያየ ጊዜ እግዚአብሔርን ቁጣ የሚጋብዝ ድካም በሕዝቡ ላይ ቢገኝም እንኳ የሰው ልጅ የጠፋውን ሊፈልግና ሊያድን እንጂ ለፍርድ አልመጣም በማለት ያ መገለጡ የባዘነውን የሚፈልግበት፣ የተሰበረውን የሚጠግንበት፣ ሕሙማን ፈውስ የሚሆንበት፣ በኃጢአት ኃይል ታግተው በልዩ ልዩ አይነት እስራት ውስጥ ያሉ ማህበረሰቡ ያገለላቸውን ሰዎች በፍቅር የሚሰበስብበትና የእግዚአብሔር ምሕረት የሚያረጋግጥበት፣ የእግዚአብሔር ፍቅር የእግዚአብሔር ምሕረት መገለጫ የባህሪው ትክክለኛ ነጸብራቅ ወይም ትክክለኛ ምሳሌ ሆኖ የተገለጠበት ኪዳን ወይም ደግሞ መገለጥ ስለሆነ ጌታ ኢየሱስ ክርስቶስ ሁለመናው የእግዚአብሔርን ፍቅርና የእግዚአብሔርን ምሕረት የሚያሳይ ነው። ከዛ ባሻገር በዮሐንስ ራእይ ምዕራፍ 19 ላይ በአምባ ላይ ፈረስ ሆኖ የሚገለጥበት በግልጽ በአውሬው እና በሐሰተኛው ነቢይ ላይ የሚፈርድበት፣ በግልጽ የምድርን ነገስታት በኃይል የሚዋጋበት፣ አመፃ የሞላበትን ስርዓት የሚደመስስበት ጊዜ እንዳለ፣ አመፀኞች ከነፈረሶቻቸው በቁጣው እንደሚወድቁ፣ ከአፉ በሚወጣው ሰይፍ እንደሚዋጋቸው ይናገራል። በግልጽ ነው የሚናገረው። ይሄ ፍርድ የሚከናወንበትን ጊዜ ጌታ ኢየሱስ በአምባ ላይ ፈረስ ተቀምጦ፣ ማለትም በእንዲህ አይነት ለጦርነት በሚታወቅ እንስሳ ላይ እንደተቀመጠ ጦረኛ ወይም ተዋጊ ሆኖ እንደሚገለጥ ተቀምጧል። ስለዚህ በእንዲህ አይነት ሁኔታ በነጭ ፈረስ በአምባ ላይ ፈረስ ሆኖ ጌታ መገለጡ የበቀል ጊዜ፣ የፍርድ ጊዜ ባልተቀበለችው በአመፃ በበረታው ክፉውን ባስተናገደው ዓለም ላይ የጸጋው ዘመን ካበቃ በኋላ በሚሆነው ዘመን፣ በመከራው ዘመን ወይም በ7ቱ ዓመት የመከራ ዘመን ፍጻሜ ላይ እንዲህ ባለ ፍርድ መገለጡን ያሳያል።
ስለዚህ ይሄኛው የዛኛው ሌላኛው መልክ ነው፣ ሌላኛው እድል ነው። ይሄኛው ጌታ በአህያና በአህያይቱ ውርንጫ ተጭኖ በፍጹም ትህትና ወደ ኢየሩሳሌም በመግባት ትሁት መሆኑን የሚያረጋግጥ ነው። ዘካርያስ 9:9 ላይ ለጽዮን ልጅ እነሆ ንጉሥሽ የዋህ ሆኖ በአህያ ላይና በአህያይቱ ግልገል በውርንጫይቱ ላይ ተቀምጦ ወደ አንቺ ይመጣል በሏት የሚለው ትንቢት የሚያሳየን አንደኛ የትንቢቱ ፍጻሜ በኢየሱስ ክርስቶስ መከናወኑን የሚያረጋግጥ ቢሆንም ከዚሁ ጋር በተያያዥነት ትህትናውን፣ ራሱን ዝቅ ማድረጉን፣ ንጉሥሽ ነው እያለ ያለው፣ ያንቺ ልዑል፣ ያንቺ ንጉሥ የሆነው፣ እንግዲህ ጽዮን የሚላት ኢየሩሳሌምን ነው። ለጽዮን ልጅ እንዲህ በሏት ማለት ለጽዮናውያን በኢየሩሳሌም ለሚኖሩ ሰዎች እንዲህ ብላችሁ ንገሯቸው፣ እነሆ ንጉሥሽ የዋህ ትሁት ሆኖ በአህያይቱና በአህያይቱ ውርንጫ ላይ ተጭኖ ወደ አንቺ ይመጣል ብላችሁ ንገሯት የሚለው ትንቢት መፈጸሙን ነው የሚናገረው። ስለዚህ ጌታችን ኢየሱስ ክርስቶስ በአህያና በአህያይቱ ግልገል በውርንጫይቱ ላይ መቀመጡ ትንቢቱ ፍጻሜ ማግኘቱን የሚያረጋግጥ ነው። አህያና ውርንጫይቱ ወይም ደግሞ ግልገሏ አንድ ላይ ሆና መታየቷ፣ አንድ ላይ መሆናቸው እንደ ትንቢቱ ሊያደርግ የመጣ፣ እንደ ትንቢቱ ፍጻሜውን ያረጋገጠ ማንነቱን የሚያሳይ ነው። ከዚህ የተነሳ ጌታ ኢየሱስ ክርስቶስ በአህያና በአህያይቱ ውርንጫ ላይ ሆኖ በክብር ወደ ኢየሩሳሌም መግባቱን የሚያሳይ፣ ትንቢቱ ፍጻሜ ማግኘቱን የሚያሳይ ተግባር ነው ማቴዎስ ምዕራፍ 21 ላይ የምናነበው። ወደ ንባቡ ልመለስና ወደ ኢየሩሳሌምም ቀርበው፣ እንግዲህ ኢያሪኮን አልፎ ወደ ኢየሩሳሌም ሲቃረብ ወደ ደብረ ዘይት ወደ ቤተ ፋጌ ሲደርሱ ይላል። ደብር ተራራ ማለት ነው። ደብረ ዘይት ብዙ የወይራ ዛፍ ዘይት የሚመረትበት የወይራ ዛፍ የነበረበት ከፍ ያለ ስፍራ ነው፣ ተራራ ነው። ደብረ ዘይት ተብሎ ተጠርቷል። ከዚህ የተነሳ በዚህ ተራራ በዚህ ከፍታ ላይ እንደደረሱ ያን ጊዜ ጌታችን ኢየሱስ ክርስቶስ ከደቀ መዛሙርቱ ሁለት ላከ፣ እንዲህም አላቸው፣ በፊታችሁ ወዳለችው መንደር ሂዱ። በዚያን ጊዜ የታሰረችን አህያ ውርንጫም ከእርሷ ጋር ታገኛላችሁ፣ ፈታችሁ አምጡልኝ። ማንም አንዳች ቢላችሁ ለጌታ ያስፈልጉታል በሉ፣ ወዲያውም ይሰዳቸዋል በማለት ተናገረ። የጌታ ትእዛዝ የሚያሳየን ነገር አለ። እንደሚታወቀው ጌታችን መድኃኒታችን ኢየሱስ ክርስቶስ በዚሁ ግዛት በይሁዳ ከተማ በተለየ ስሙ ቤተልሔም ተብሎ በሚጠራው ስፍራ ቤተ መንግስቱ ባለበት የሮም መንግስት ወኪል የሆነው ሄሮድስ በሚኖርበት ግዛት መወለዱ ይታወቃል። ማቴዎስ 2 ሉቃስ 1ም ላይ ይሄንን ነው የምናስተውለው። ምንም በቤተልሔም ቢወለድም ቤተልሔም መወለዱ እንደ ትንቢቱ የጌታ ልደት በዚያ መከናወኑን ለማስረገጥ ወይም ለማረጋገጥ ነው። አንቺ ቤተልሔም ኤፍራታ ሆይ ከይሁዳ ገዢዎች ከቶ አታንሽም፣ ሕዝቤን እስራኤልን የሚጠብቅ መስፍን ካንቺ ይወጣልና ተብሎ በነቢዩ በሚክያስ የተነገረው ሚክያስ ምዕራፍ 5 ቁጥር 2 ላይ የተተነበየው ፍጻሜ እንዲያገኝ ጌታ በይሁዳ ቤተልሔም ተወልዷል። እንደሚታወቀው የጌታ መወለድ በቤተ መንግስት ሲሰማ ሄሮድስ ሰይፍ ስላነሳ የእግዚአብሔር መልአክ ዮሴፍን እናቱንና ሕፃኑን ይዘህ ወደ ግብፅ ሽሽ ብሎት ስለነበር ሕፃኑን ከእናቱ ጋር በመያዝ ወደ ግብፅ ስለሸሸ ለ3 ዓመት ከመንፈቅ በግብፅ እንደቆየና ሕፃኑን ሊገድለው የሚፈልገው ሄሮድስ ከሞተ በኋላ በሱ ስፍራ አርኬላዎስ እንደተሾመ፣ ሕፃኑን ሊገድለው የሚፈልገው ሞቷልና ሕፃኑን ይዘህ ወደ ኢየሩሳሌም ተመለስ፣ ወደ ከተማይቱ ወደ ተወለደበት ተመለስ ተብሎ የነበረው ዮሴፍ ይዞ እንደገና ወደዚሁ ወደ ይሁዳ ግዛት እንደተመለሰ ከ3 ዓመት ከመንፈቅ ስደት በኋላ እንደገና ኢየሱስ ክርስቶስን በመያዝ ዮሴፍ እንደመጣ ይታወቃል። ነገር ግን በዚሁ በሄሮድስ ፈንታ የተተካው ልጁ ስለሆነ ያንኑ የአባቱን ቁጣ ለመፈጸም ይነሳል የሚል ስጋት ስላደረበት ዮሴፍ ወደ ሰሜናዊው የእስራኤል ግዛት ወደ ገሊላ ይዞት ስለሄደ ዮሴፍ የኖረበት ገሊላ በሚባለው ስፍራ ሕፃኑን እና እናቱን ይዞ በመሄድ በዛ ኑሯቸውን እንደቀጠሉና ጌታ ኢየሱስ ከገሊላ ባህር በስተ ምዕራብ 25 ኪሎ ሜትር ርቀት ላይ፣ ከቃና 7 ኪሎ ሜትር ርቀት ላይ በልዩ ስሙ ናዝሬት ተብሎ በሚጠራው ስፍራ እንዳደገ ይታወቃል። ከዚህም የተነሳ ጌታ ኢየሱስ የናዝሬቱ ኢየሱስ ተብሎ ባደገበት መንደር መጠራቱ የሚታወቅ ነው። ወይም ደግሞ የትኛው ኢየሱስ ለሚለው በናዝሬት ያደገው የሚል ስያሜ የያዘ ሆኖ መገኘቱ ይታወቃል። እንግዲህ በናዝሬት ያደገው ጌታ ኢየሱስ ክርስቶስ ኢየሩሳሌም አልኖረም። ያደገው ሰሜናዊው በእስራኤል ግዛት በገሊላ ነው። የግል የሆነ ንብረት የለውም። እንደሚታወቀው ከዚህ በፊት አንድ ሰው ጌታ ሆይ አንተ በምትሄድበት ሁሉ እሄዳለሁ ልከተልህ ብሎ ሲጠይቀው ለሰማይ ወፎች ጎጆ ለምድሪቱ ቀበሮዎች ዋሻ አላቸው፣ የሰው ልጅ ግን ራሱን የሚያስጠጋበት የለውም፣ ምን ብለህ ነው የምትከተለኝ? በማለት ያ ሰው እንዳይከተለው ሲያደርግ ተስተውሏል። ከዚህ የተነሳ ጌታችን ኢየሱስ ክርስቶስ ለመኖር ወደዚህ ዓለም አልመጣም። የመጣበት ዋነኛ ምክንያት ስለ ሁላችንም ራሱን አሳልፎ ለመስጠትና ለመስቀል ላይ ሞት ነው። ከዚህ የተነሳ እንደ ማንኛውም ሰው የመኖር ተስፋ ይዞ ኖሮ ለመኖር ሲያስብ ሞት እንደሚጠልፈው፣ ለመኖር ሲያቅድ ክፉዎች እንደሚገድሉት፣ ለመኖር ሲመኝ በአጭር እንደሚቀጭ ሰው እንደዚሁ ለሞት ተላልፎ የተሰጠ አይደለም። እንደሚታወቀው ጌታ ኢየሱስ ክርስቶስ ባደገበት በገሊላ ቃና ከዮሴፍና ከጸራቢው ከዮሴፍና ከእናቱ ከቅድስት ድንግል ማርያም ጋር ነው የኖረው። ከዚህ የተነሳ ይሄ ነው የሚባል የራሱ ቤት አልነበረውም፣ የራሱ ንብረትም አልነበረውም። ራሱ የኔ ብሎ የሚያዝበት እንስሳም ሌላም ነገር የነበረው አይደለም። በእንዲህ አይነት ሁኔታ ራሱን አላደራጀም። በእንዲህ አይነት ሁኔታ ራሱን አልቃኘም። በእንዲህ አይነት ሁኔታ ለመኖር አላቀደም፣ ለመኖርም አልኖረም። እኛን ለማኖር ነው የኖረው። እኛን ከጨለማው ስልጣን ለማዳን ነው ወደዚህ ዓለም የመጣው። የመጣበት ዋነኛ ዓላማ የመስቀል ላይ ሞት ስለሆነ ጌታ ኢየሱስ ክርስቶስ ብዙዎችን በማኖርና እንደሚሞት ሆኖ በመኖር ደግሞ ሞቱን አስቀድሞ በመተንበይ ወደሚሰቀልበት ቦታና መስቀል ራሱን አሳልፎ በመስጠት በሚያስገርም ሁኔታ የአባቱን ፈቃድ ለመፈጸም የተገለጠ ጌታ ነው። ስለዚህ ይሄ ጌታ ወደ ቤተፋጌ እንደደረሱ፣ ወደ ደብረ ዘይት ተራራ አንደኛው ጫፍ እንደደረሱ ወደ ፊት ለፊት ወዳለችው መንደር ሂዱ፣ የታሰረች አህያ ከውርንጫይቱ ጋር ታገኛላችሁ አለ። ይሄም ጌታ ሁሉን አዋቂ ለመሆኑ ወደዛ ስፍራ ሳይደርስ እዛ ስፍራ ምን እንዳለ እንደሚያውቅ የሚያረጋግጥ ነው። ሁሉን አዋቂነቱ ይታያል በዚህ ጉዞ። ሁለተኛውና ሌላኛው ሁሉን ቻይነቱን፣ የሁሉ ጌታ መሆኑን፣ በሁሉ ላይ መወሰን የሚችል መሆኑም በዚሁ ጉዞ የተረጋገጠ ነው። ሂዱና አህያ ከነ ውርንጫይቱ አንድ ላይ ሆና ታስራ ታገኛላችሁ፣ ፍቱና አምጡልኝ። ማንም ለምን ይሄን ታደርጋላችሁ ብሎ ቢጠይቃችሁ በአጭር ቃል ለጌታ ያስፈልጉታል ብላችሁ መልሱለት። እንግዲህ አስቡት፣ እናንተ ይሄን በሉና ቢሰጣችሁ ባይሰጣችሁ የሚል ሌላ ተከታይ ነገር አልተናገረም። ተከታዩ ነገር ምንድን ነው? ወዲያው ይሰዳቸዋል። ስለዚህ ይህንን አድርጉ አላቸው። ስለዚህ ጌታ ኢየሱስ የፈቀደው ማድረግ የሚችል፣ ማዘዝ የሚችል፣ ራሱንም በጌትነቱ የገለጠ ጌታ መሆኑን ጭምር እናስተውላለን። ማንም ለምን ይሄን ታደርጋላችሁ ብሎ ቢጠይቃችሁ ለጌታ ያስፈልጉታል በሉ። ኢየሱስ በሌሎች ጌታ የተባለ ብቻ ሳይሆን በጌትነቱ ራሱን የገለጠ ጌታ ነው። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር፣ እግዚአብሔርም ከሙታን እንዳስነሳው በልብህ ብታመን ትድናለህ። ሰው በአፉ መስክሮ ይጸድቃል፣ በልቡ አምኖ ይድናልና ተብሎ በሮሜ 10 ላይ እንደተመዘገበው ኢየሱስ ጌታ፣ የፈቀደው ማድረግ የሚችል ጌታ፣ በስጋ የተገለጠ ጌታ፣ ሰው የሆነ ጌታ፣ የፈቀደውን ከማድረግ ማንም የማይከለክለው ግን ሁሉን የሚችል ሆኖ ምንም እንደማይችል ምስኪን ራሱን አሳልፎ ሊሰጥ የተገለጠ ቤዛ ነው። ሂዱና ይሄንን አድርጉ፣ ውጤቱ ይሄ ይሆናል ብሎ አዘዛቸው። ይሄ የሚሆንበት ምክንያት ደግሞ በዘካርያስ 9:9 ላይ እንደተጻፈው ለጽዮን ልጅ እነሆ ንጉሥሽ የዋህ ሆኖ በአህያና በአህያይቱ ግልገል በውርንጫይቱ ላይ ተቀምጦ ወደ አንቺ ይመጣል በሏት ተብሎ በነቢዩ የተነገረው ይፈጸም ዘንድ ይህ ሆነ። ደቀ መዛሙርቱ ሄደው ኢየሱስ እንዳዘዛቸው አደረጉ። አህያይቱንና ውርንጫዋንም አመጡለት። ሁሉን አዋቂ፣ ሁሉን ቻይ ጌታ የሆነው ኢየሱስ እንደ ሁሉን ቻይነቱ፣ እንደ ሁሉን አዋቂነቱ፣ እንደ ጌትነቱ ሳይሆን ትሑት ሆኖ ራሱን ዝቅ አድርጎ ከእናንተ መካከል ታላቅ መሆን የሚወድ ራሱን ዝቅ ያድርግ፣ ፊተኛ መሆን የሚሻ ኋለኛ ይሁን። በዓለም ከፍ ያሉ ከፍ ያሉ ናቸው፣ በእናንተ ዘንድ ግን እንደሱ አይደለም ያለው ጌታ በአስገራሚ ሁኔታ ትሕትናውን በእንዲህ አይነት መልኩ ገለጠ። ጌታ በአጀብ ሊገባ በእንዲህ አይነት ሁኔታ ሊሄድ ከደብረ ዘይት ተራራ ከቤተፋጌ ወደ ኢየሩሳሌም ለመውረድ ይህንን አድርጎ ትሕትናው ምኑ ላይ ነው እንደማትሉኝ እርግጠኛ ነኝ። ምክንያቱም ቅድም አስቀድሜ በአህያና በአህያይቱ ውርንጫ ላይ መቀመጡ፣ በፈረስ አለመቀመጡ፣ እንደ ጦረኛ አለመምጣቱ፣ በኃይልም አለመምጣቱ ትሕትናውን እንደሚያሳይ ስለተናገርኩ፣ ስለዚህ ይሄንን እንዲያደርጉ አዘዛቸው፣ እንዳዘዛቸውም አደረጉ፣ ሆነ። ስለዚህ አህያዋንና ውርንጫይቱን ይዞ መጣ፣ አመጡለት። ልብሳቸውን አውልቀው ጎዘጎዙ፣ ላይዋ ላይ አኖሩ፣ ልብሳቸውንም በእነርሱ ላይ ጫኑ፣ ተቀመጠባቸውም ይላል። ከሕዝቡም እጅግ ብዙዎች ልብሳቸውን በመንገድ ላይ አነጠፉ። ሌሎችም ከዛፉ ጫፍ ጫፉን እየቆረጡ በመንገድ ላይ ያነጥፉ ነበር ይላል። ይሄ በሁለተኛ ነገሥት 9:13 ላይ ተጽፎ እንደምናየው ሰው ወደ ስልጣን ሲመጣና ሲነግስ ለንጉሥ በሚገባ ክብር የእስራኤል ልጆች የሚያደርጉት ስርዓት እንደነበረ እናያለን። ልብሳቸውን ማውጣታቸው፣ እንደ ኮርቻ በአህያይቱ ላይ ማኖራቸው፣ ደግሞም ከዛፉ ጫፍ ጫፉን በመቁረጥ የዘንባባ ዝንጣፊ ይዘው መውጣታቸው ያንንም ማነጠፋቸው የሚያረጋግጠው ለንጉሥ በሚሆን ክብር፣ ለንጉሥ በሚሆን ሞገስ መቀበላቸውን ነው። የዘንባባ ዝንጣፊ ብዙ ጊዜ ከድል አድራጊነት ጋር ይገናኛል። እንደ አክሊል፣ እንደ ሽልማት የሚቆጠር ነው። በእንዲህ አይነት ሁኔታ የዘንባባ ዝንጣፊ ወይም ከዛፍ ጫፍ ጫፉን አነጠፉ እና ይህንን አድርገው እያዜሙ እየዘመሩ ጌታ ኢየሱስን ተቀበሉት። ሆሳዕና አሉ። ቃላቱ በተለያየ የብሉይ ኪዳን መጽሐፍ ላይ ተጽፎ እናየዋለን። ሆሳዕና ምስጋናም ነው፣ ልመናም ነው። አሁን አድን ማለት ነው። አሁን አድን፣ አድርግ፣ ይሄንን ስራ የሚል ትርጉም ሲኖረው አሁን አድን፣ አሁን አቅና ልመናም ነው። እባክህ አቤቱ ይሄን ስራ፣ ይሄን አድርግ፣ ይሄን የሚል ትርጉም ነው ያለው። መዝሙር 118 ቁጥር 25 እና 26 ላይ ይሄን ቃል እናየዋለን። ምስጋናም ነው፣ ልመናም ነው። ሆሳዕና ለዳዊት ልጅ ብለዋል። የዳዊት ልጅነቱን በስጋ ልደት ከይሁዳ ነገድ በመወለዱ ኢየሱስ ከዮሴፍ አኳያ፣ ከእናቱ ከድንግል ማርያም አኳያ የት መጣው በስጋ የይሁዳ ነገድ እንደሆነ ስለታሰበ ብቻ የተባለ አይደለም። ትናንትና በተመለከትነው ከዚህ በፊት በነበረው ምዕራፍ የመጨረሻ አንቀጽ ላይ አይነ ስውሮቹ ጌታ እንዲያድናቸው ኢየሱስ ክርስቶስን ሲጠሩ የዳዊት ልጅ ማረን እያሉ ይጮኹ ነበር። የዳዊት ልጅ የሚለው ቃል ከተነገረው ተስፋ ጋር የተያያዘ ነው። ጌታ ደግሞ ከዳዊት ሕልፈት በኋላ እንኳ የእስራኤል ልጆች በተለያየ አይነት ሁኔታ ተበትነው ሲመለከት፣ እንደ ጠፍ ከብት እረኛ አጥተው ሲያይ፣ የዳዊትን በሕዝቡ መካከል የነበረውን ስፍራ በማሰብ ሌላኛውን ዳዊት እንደሚያመጣ፣ ዳዊት እንደሚነሳ ደጋግሞ ተስፋ ይሰጥ ነበር። ዳዊት በእስራኤል ልጆች ታሪክ እጅግ ተወዳጅ የሆነ ንጉሥ ነው። እንደሚታወቀው ጦረኛ የሆነ ድል አድራጊ፣ ጎልያድን በጠጠር የጣለ፣ በሳኦል ምክንያት ተሰዶ ጺቅላግ በነበረበት ጊዜ በፍልስጤም አውራጃና በጺቅላግ አካባቢ በኃይል አካባቢውን ተቆጣጥሮ እጅግ የተከበረ፣ በኋላም ወደ ቤተ መንግሥት እግዚአብሔር ፈቅዶ ያስገባው የእስራኤል ንጉሥ ሆኖ ተከብሮ የኖረ የሰሎሞን አባት ዳዊት በእግዚአብሔር እጅግ የተወደደና በእግዚአብሔር የተቀባ እንደነበረ ይታወቃል። ዳዊት ራሱ እግዚአብሔር እንደ ልቤ ብሎ የተናገረለት ገር የሆነ የዋህ የሆነ ልብ የነበረው፣ ምንም ቢያጠፋና ቢበድል እንኳ በእግዚአብሔር ፊት ተንከባሎ ኪዳኑን በማደስ በእግዚአብሔር ፊት ያለውን ስፍራ ያስቀጠለ፣ እግዚአብሔር በሚያስገርም ሁኔታ ያከበረውና ደግሞም ለሚገለጠው መሲህ አባት እንዲሆን የመረጠው በስጋ የሚገለጠው መሲህ ወላጅ እንዲሆን የለየው ሰው ነው ዳዊት። እንደሚታወቀው በሕዝቅኤል 34 ሙሉ ለሙሉ ማለት ይቻላል ምዕራፉን ማንበብ ትችላላችሁ። የእስራኤል እረኞች እንደ ልባቸው በሆኑበት ዘመን የተሰበረው መጠገን አቅቷቸው፣ የባዘነው መሰብሰብ አቅቷቸው፣ ለመንጋው መራራት ተስኗቸው መንጋውን በሚያስጨንቁበት በየተራራው በባዕድ አምልኮ ሕዝቡ ተውጦ በነበረበት ጊዜ ራሳቸው ራሳቸውን እያሰማሩ ግን ለልዩ ልዩ ንጥቂያ የሆኑ በጎቹን መጠበቅ ባለመቻላቸው ወዮላችሁ ለእስራኤል እረኞች ባለበት ጊዜ ባሪያዬ ዳዊትን አስነሳለሁ፣ ይሄ ሕዝብ ከዚህ በኋላ ለዚህ ራሳቸውን ለሚያሰማሩ ክፉ እረኞች ተላልፎ አይሰጥም። ባሪያዬ ዳዊት እረኛቸው ይሆናል፣ እረኛው አንድ መንጋውም አንድ ይሆናል እያለ ሕዝቡን አንድ ጥላ ውስጥ የሚያኖር፣ ለራሱ ሳይሆን ለመንጋው የሚራራ የዳዊት ልጅ የእኛ ዳዊት እንደሚመጣ ደጋግሞ ትንቢት እንዳናገረ እንመለከታለን። ከዚህም የተነሳ በዮሐንስ 10 ላይ ከቁጥር 10 ጀምሮ ያለውን ስንመለከት ጌታ ኢየሱስ ክርስቶስ መልካም እረኛ እኔ ነኝ አለ። መልካም እረኛ ስለ በጎቹ ነፍሱን ያኖራል። ምንደኛ የሆነው ግን ተኩላ በመጣበት ጊዜ ትቷቸው ይሸሻል። ነፍሴን ስለ በጎቼ አኖራታለሁ ያለ እናንተን የሰጠኝ አባቴ ነው። እናንተን የሰጠኝ አባቴ ከሁሉ ይበልጣል። እናንተን ከእጄ መንጠቅ የሚቻለው የለም በማለት የተናገረ የእኛ ዳዊት የናዝሬቱ ኢየሱስ የዳዊት ልጅ በሥጋ ከይሁዳ ነገድ ስለተወለደ እንደተነገረው ከይሁዳ ነገድ የሆነው አንበሳ ዳዊት ጌታዬ ብሎ የጠራው የዳዊት ልጅ ደግሞም የዳዊት ጌታ መንፈስ ቅዱስ በወረደበት ዕለት በትንሣኤው 50ኛ ቀን ሐዋርያት ሥራ 2 ላይ እንደተመዘገበው ቅዱስ ጴጥሮስ በመንፈስ ቅዱስ ተሞልቶ አይሁድን በወቀሰበት ዕለት ዳዊት የተናገረለትን አስታውሶ ዳዊት ጌታዬ ብሎ ከጠራው እንዴት ልጁ ይሆናል? ልጁ እስከሆነ እንዴት ጌታው ይሆናል? ብሎ በዙሪያው የነበሩ ሰዎች ኢየሱስ ማን እንደሆነ የዳዊት ልጅ እንደሆነ የተነገረውም ትንቢት ቅዱስ መበስበስን ያይ ዘንድ አትሰጠውም የሚለው ዝማሬ ስለ ራሱ ስለ ዳዊት እንዳልሆነ ስለ ዳዊት ልጅ ስለ እኛ ዳዊት የናዝሬቱ ኢየሱስ ስለ እረኛችን እንደሆነ እንደተናገረ እንዲሁ ይሄው የእኛ እረኛ የዳዊት ልጅ ወደ ኢየሩሳሌም ሲገባ ሆሳዕና አሉ። አሁን ታደግ፣ አሁን አቅና፣ ለጠፋው ለባዘነው እረኞች ላራሩለት ራሳቸውን በሚያሰማሩ እረኞች እጅ ለወደቀው የመንጋው ጉዳይ ለማይሰማቸው የመንጋው ጉዳይ ለማያጓጓቸው ስለ መንጋው ለማይራሩ እረኞች ወዮላቸው እንደተባለ አሁን አድን ጌታ ሆይ፣ አሁን አቅና፣ ከነዚህ ክፉ እረኞችና ከተኩላ ሕዝቡን አድን የሚል ለእውነተኛ እረኛ የቀረበ ለእውነተኛው ታዳጊ የቀረበ ልመና ነው። ደግሞ ምስጋና ጭምር ነው። ሆሳዕና ለዳዊት ልጅ ሆሳዕና የዳዊት ልጅነቱ ላይ አሰመሩ። ሆሳዕና አሉ። አሁን አድን አሉ። አሁን ታደግ አሉ። ጸሎትም ነው ደግሞ ምስጋናም ነው። ለታዳጊው የሚሆን ምስጋና ከዘንባባ ዝንጣፊ ጋር እሱን ወዲያና ወዲህ እያወናጨፉ ለዳዊት ልጅ ሆሳዕና አሁን ታደግ፣ አሁን አድን የሚል የሕፃናት ዜማና ጩኸት ይደመጥ ነበር በምድሪቱ። ሌላኛው በአርያም የሚል ነው። በአርያም በሰማይ ያሉትም ሆሳዕና እያሉ ይዘምሩ የሚል ትርጉም ነው ያለው። ሆሳዕና በቤተፋጌ እና በደብረ ዘይት መካከል ጌታ ኢየሱስ በአህያና በአህያይቱ ውርንጫ ላይ ከተቀመጠባት ኮረብታ ከደብረ ዘይት ተራራ እስከ መናገሻ ከተማው ቤተ መቅደሱ እስካለበት ስፍራ ድረስ ብቻም ሳይሆን ሆሳዕና በአርያም በሰማያት ያሉ አሁን አድን ይበሉ፣ አሁን አቅና ይበሉ፣ አሁን አድን፣ አሁን አቅና፣ አሁን ታደግ የሚል የስም ትርጓሜ ነው ያለው ሆሳዕና በአርያም። ይሄ ሰማይ ተቀባብሎ ሊያዜመው የሚገባ ሊናገረው የሚገባ በሰማይ ያሉ ጭምር አሁን ያድን ይበሉ፣ አሁን ይታደግ ይበሉ የሚል ትርጓሜ ያለው ዝማሬ ነው። በመዝሙር 148 ከቁጥር 1 እስከ 2 ድረስ ካለው ቃል ጋር አያይዘን ሉቃስ 2:14ንም አያይዘን ሕዝቡን የሚያድን መሲህ ከመሆኑ ጋር አያይዘን ይሄን ማየት እንችላለን። ታስታውሳላችሁ፣ በሉቃስ ምዕራፍ 2 ላይ ጌታ ኢየሱስ በተወለደበት ቤተልሔም ዋሻ በተገኘበት ጊዜ ይህን የምስራች ከተናገረው መልአክ ጋር ብዙ የሰማይ ሰራዊት አብረው እንደነበሩ ተመዝግቧል። ከቁጥር 11 ጀምሮ ያለውን ስናነብ እነሆ ታላቅ ደስታ የምስራች እንነግራችኋለን፣ በዳዊት ከተማ እርሱ ክርስቶስ ጌታ የሆነ ተወልዶላችኋል በማለት መድኃኒት መወለዱን፣ ታዳጊ መወለዱን፣ አዳኝ መወለዱን፣ ነፃ አውጪ መወለዱን በመናገር እነሆ ታላቅ ደስታ የምስራች እንላችኋለን፣ በዳዊት ከተማ እሱ ክርስቶስ ጌታ የሆነ ተወልዶላችኋል። እነሆ ምልክቱም በጨርቅ ተጠቅሎ ከእናቱ ጋር በግርግም ታገኙታላችሁ በማለት ይሄንን ብስራት አደመጡ። ልክ ይሄንን እንደሰሙ ምስጋና በሰማይ ለሚኖረው ለእግዚአብሔር ለሰውም በጎ ፈቃድ ይሁን የሚል የሰማይ ሰራዊትን ድምቅ ያለ ምስጋና እረኞቹ እንዳደመጡ ቁጥር 14 ላይ ተመዝግቧል። ስለዚህ አሁን ወደ ኢየሩሳሌምም በክብር ሲገባ የሕፃናቱ ዜማ፣ የልጆቹ ንግግር፣ ጨርቅ አንጣፊዎቹ፣ ዘንባባ ዝንጣፊ አወናጫፊዎቹ፣ የሁሉም ንግግርና የሁሉም ዜማ ሆሳዕና አሁን አድን፣ ሆሳዕና አሁን አቅና፣ አሁን ታደግ የሚል ትርጉም ያለው ነበር። ያ ብቻም አይደለም። ከዚህ ጋር ተያይዞ ለዳዊት ልጅ የሚለው ቃል ደግሞ አሁንም የዳዊት ልጅነቱን፣ አሁንም ምስጋና የተገባው፣ ክብር የተገባው፣ በክብር ለመታደግ በክብር ነፃ ለማውጣት ወደ ኢየሩሳሌም የመጣ ነፃ አውጪ መሆኑን ያረጋግጣል። ምንም እንኳ የዳዊት ልጅ ጌታ ኢየሱስ በክርስቶስነቱ፣ በጌትነቱ፣ በንጉስነቱ የሚገለጥበት ጊዜው ባይሆንም ጌታ የሰው ልጅ ይከብር ዘንድ ሰዓቱ ደርሷል። የስንዴ ቅንጣት በምድር ላይ ወድቃ ካልሞተች ብቻዋን ትቀራለች፣ ብትሞት ግን ሌሎችን ይዛ ትነሳለች በማለት በዮሐንስ 12 ከ23 ጀምሮ እንደተናገረው አሁን በክብር ዙፋን ላይ የሚወጣበት በሁለት ወንበዴዎች መካከል ሊቸነከር ጥቂት ቀናት የቀረበት ጊዜ ስለነበር ጌታ ኢየሱስ ክርስቶስ ታዳጊያችን ከሮማውያን ሳይሆን ከጨለማው ኃይል ሊያድን ከድቅድቁ ሊያወጣ ጫፍ ላይ መድረሱን የሚያረጋግጥ የተስፋ ዜማ ነው። የደስታም ዜማ ነው። ሆሳዕና ለዳዊት ልጅ፣ ሆሳዕና በአርያም፣ ሆሳዕና አሁን አድን፣ አሁን አቅና፣ አሁን ታደግ፣ አሁን የሚል የዜማ ድምፅ ነበር የሚሰማው። ቁጥር 8 ላይ ከሕዝቡም እጅግ ብዙዎች ልብሳቸውን በመንገድ ላይ አነጠፉ፣ ሌሎችም ከዛፉ ጫፍ ጫፉን እየቆረጡ በመንገድ ላይ ያነጥፉ ነበር። የሚቀድሙም ከፊት ከፊት የሚሮጡቱ ሕዝብ፣ የሚከተሉም ከኋላ የሚመጡቱ ሆሳዕና ለዳዊት ልጅ፣ በጌታ ስም የሚመጣ የተባረከ ነው፣ ሆሳዕና በአርያም እያሉ ይጮኹ ነበር። ይሄ በጌታ ስም የሚመጣ ማለት በእግዚአብሔር ስም የሚመጣ እግዚአብሔር የላከው ነፃ አውጪ ትሑት የሆነ ንጉሥ፣ ዘካርያስ ላይ እንደተጻፈው ልዑል ግን በትሕትና አህያ ላይ የተቀመጠ በእግዚአብሔር ስም የሚመጣ እግዚአብሔርን ለማክበር፣ እግዚአብሔርን ከፍ ለማድረግ፣ የእግዚአብሔርን ፈቃድ ለመፈጸም፣ እግዚአብሔርን ከፍ ለማድረግ የሚገለጥ በእግዚአብሔር ስም ለሚመጣ ሆሳዕና ለዳዊት ልጅ በእግዚአብሔር ስም ለሚመጣ በማለት ተናገሩ። ወገኖቼ፣ አባቱን ለማክበር እንዲህ ባለ ሁኔታ ፈቃዱንም ለመፈጸም የተገለጠ እሱ መሆኑ ገብቷቸዋል። እግዚአብሔር አብርቶላቸዋል። ስለዚህ የበራላቸው በጌታ ስም ለሚመጣው ክብር ይሁን ሆሳዕና እያሉ ያመሰግኑ ነበር። ወደ ኢየሩሳሌም ገባ። እንዲህ ባለ ሁኔታ መላው ከተማ በዚህ ሁኔታ ግራ መጋባት ውስጥ ገባች። ብዙዎች ይህ ማን ነው በማለት ከተማው ተናወጠ ይላል። መናወጥ የሕዝብ ንቅናቄ ሆነ። ንጉሥ ተገለጠ፣ ልዑል መጣ፣ የዳዊት ልጅ መጣ። የሚጠብቁት የእስራኤል ገዢ፣ የሕዝቡ ጌታ፣ የመንጋው እረኛ ተገለጠ። እንዲህ ባለ ተስፋ ሁሉ የዘንባባ ዝንጣፊ ያውለበለበ ስለነበር የሚሰሙና የሚያዩ ሁሉ ማን ነው መባባል ጀመሩ። ይገርማል። ሕዝቡ በአንድነት የሚመልሱትን መልስ ቁጥር 11 ላይ እናየዋለን። ይህ ከገሊላ ናዝሬት የመጣ ነቢዩ ኢየሱስ ነው አሉ። ከየት እንደመጣ አውቀዋል። ነቢይ ነው እያሉት ነው። ከገሊላ ናዝሬት የመጣ ነቢዩ ኢየሱስ ነው። ጌታ ኢየሱስ ክርስቶስ ሙሴ እንደተናገረው ከወንድሞቻችሁ እንደኔ ያለ ነቢይ ያስነሳላችኋል እንዳለው መጀመሪያ ለኢያሱ በኋላም ለኢየሱስ የተነገረ ትንቢት ነውና ጌታ ኢየሱስ ክርስቶስ ነው። ጌታ ኢየሱስ ነቢይ ነው። ጌታ ኢየሱስ ጌታ ነው። የእግዚአብሔር ልጅ ነው። የአካባቢው ሰው ጠቅላላ ነቢዩ ኢየሱስ ነው፣ ይህ ከገሊላ ናዝሬት የመጣው ኢየሱስ ነው አሉ። በውል የመጣበትን አውቀዋል። ከነሱ ለየት ያለ በእግዚአብሔር ስም የተላከ በእግዚአብሔር ስም የመጣ መሆኑም ገብቷቸዋል። ስለዚህ ይሄ መወራቱ በከተማይቱ መድኃኒት ተስፋ ለሚያደርጉ የእግዚአብሔር ምስጢር የማይሰወረው ነቢይ ነው ብለው ለሚጠብቁ በክርስቶስነቱ ለሚናፍቁ ደስታና ተስፋ ሆኗል። ግን ይሄ ቅር ያሰኛቸውም ሰዎች በስፍራው ነበሩ። የተወደዳችሁ በሰማይና በምድር በከበረው ሞትን ድል ባደረገው በጌታ በኢየሱስ ክርስቶስ ይሄንን የምታደምጡ ይሄንንም ያመናችሁ ኢየሱስ ጌታ ነው። ኢየሱስ ሁሉን አዋቂ ነው። ጌታችን ኢየሱስ እርሱ ክርስቶስ ነው። ደግሞ ኢየሱስ ክርስቶስ ከሌሎች የተለየ ልዑል ነው። ይሄንን የአካባቢው ሰው በመደነቅ እንደሰማ እናያለን። ወገኖቼ ይሄ ታሪክ ብቻ አይሆንብን። ይሄ መድኃኒት ዛሬም ለሰው ልጆች ሁሉ የሚያስፈልግ ነው። ያ የመጀመሪያው አዳም ከመሬት መሬታዊ ነው። ሁለተኛው አዳም ግን ሕይወትን የሚሰጥ መንፈስ ሆነ እንዳለ ሐዋርያው ቅዱስ ጳውሎስ ሕይወትን ሰጪ የሆነው ሕያው የሆነው ሞትን ድል ያደረገው በአብ ቀኝ ያለው ዛሬም ጌታ ደግሞም ለዘላለም ጌታ የሆነው የእውነት ምስክር እውነትም የሆነው የትንሣኤያችን በኩር የሆነው ሆሳዕና በአርያም አሁን አድን አሁን አቅና ሊባል ዛሬም የተገባው ዛሬም ሊያቀና ዛሬም ሊታደግ ዛሬም ሊፈታ ዛሬም ሊያጽናና ዛሬም ነፃ ሊያወጣ የሚችል ልዑል መኖሩ ይህንን ከታሪክ እነቱ ባለፈ እንድናስብ ያስገድደናል። ወገኖቼ ጌታ ኢየሱስ አሁንም ጌታ ነው። በልዕልና ይመጣል። ያኔ ከዚህ ጉዞ በኋላ ወደ ቤተ መቅደስ እንደገባ በቤተ መቅደስ የነበረውን የማይገባውን ነገር ገለባብጦ እንዳወጣና እንዳነጻ እንዳጸዳ ዛሬም አመፃን፣ ጦርነትን፣ ግፍና ልዩ ልዩ አይነት ርኩሰትን ለመርገጥ እያንዳንዱ እንደ ስራው ለማስረከብ በጽድቅና በዳኝነት የሚገለጥ ሆሳዕና የተባለለት ሊባልለትም የሚገባ ጌታ ነው የናዝሬቱ ኢየሱስ። አለ ልዑል በአርያም በአባቱ ቀኝ በክብር የሚመጣ የወደደውን ያደርግ ዘንድ ቻይ የሆነ ሐሳቡ የማይከለከል ፈቃዱን ማንም የማይጋፋ ከሁሉ በላይ የሆነ ልዑል በክብር ይመጣል። ይሄ የናዝሬቱ ኢየሱስ ታዳጊያችን ነው። እኛ ያመንበት ያረፍንበት፣ ዛሬም እረፍት ለሌላቸው እረፍት ሊሆን፣ ሊታደግ፣ ሊያድን፣ ሊያጽናና የሚችል። ወገኖቼ፣ ትንቢቱ ፍጻሜ አግኝቷል። ኢየሱስ ክርስቶስ መሆኑ በትንሣኤው ተረጋግጧል። ሞቶ ስላልቀረ በዳዊት ዙፋን ላይ የመንገሱ እውነት እውን ይሆናል። ይመጣል ይሄ ጌታ አሁን ሁሉ ያልተገዛለት፣ አንድ ቀን ግን ሁሉን ከእግሮቹ መረገጫ በታች ባደረገ ስልጣን በክብር ይገለጣል። ዛሬ ወንጌል የምንሰማ፣ ይህንን የምናደምጥ፣ ለነፍሳችን እረፍት፣ ለውስጣችን ሰላም ከእሱ ጋር እንስማማ። ዛሬ መንፈሳችንን ነፃ የሚያደርግ የነፍሳችን ጠባቂ ታዳጊያችን ነው። ደግሞ አንድ ቀን ሁሉን ነገር በጽድቅና በክብር ለመቀየር በክብር ይመጣል። የተወደዳችሁ፣ ሆሳዕና ለዳዊት ልጅ፣ ሆሳዕና በአርያም፣ በጌታ ስም የሚመጣ የተባረከ ነው ተብሎ እንደተጻፈ ብሩክ የሆነ የሕያው እግዚአብሔር ልጅ በአባቱ ስም የተገለጠ ሆሳዕና የተባለለት ልዑል ዛሬም ታዳጊያችን ነው። ክብርና ምስጋና ለሕያውነቱ ይሁን። የተወደዳችሁ፣ ጸጋና ሰላም ይብዛላችሁ። በጌታ ምሕረት ዛሬን በሕይወት ያላችሁ ሁሉ ይሄ ጌታ ተስፋችሁ ይሁን። እግዚአብሔርን በነገር ሁሉ አክብሩ። እግዚአብሔር ሆይ ተመስገን። ቃልህን ደጅ ለምትከፍት፣ ለምታስተምር፣ ጸጋን ለምታበዛ፣ ከክፉ ለምትታደግ ለአንተ ክብር ይሁን። እግዚአብሔር ሆይ ይህን ለሚሰሙ ሁሉ ጸጋና ሰላም ይብዛላቸው። አቤቱ አባታችን ሆይ ይህን ስለምታደርግም እናመሰግንሃለን። ክብር ለአምላካችን ይሁን። ደግሞ በዜማ እግዚአብሔር እናከብራለን።
ቅዱስ ዘዜነወ ማቴዎስ ቃለ ወልደ እግዚአብሔር።
አሜን በሸለቆም አሜን ነው፣ አሜን በከፍታም አሜን ነው። ተገኝቶ ነው ላንተ መነቀፍ፣ ዓለሙን በእምነት ማሸነፍ። አሜን በሸለቆም አሜን ነው፣ አሜን በከፍታም አሜን ነው። ተገኝቶ ነው ላንተ መነቀፍ፣ ዓለሙን በእምነት ማሸነፍ። ከሚታየው በላይ የምታይ ብርቱ፣ የምታይ ብርቱ፣ በፍቅር ይበርዳል ስድብ ትኩሳቱ፣ ስድብ ትኩሳቱ። መስቀል ነው ሚዛኑ የክርስትናዬ፣ የክርስትናዬ። ለዓለሙ መሰቀል አንተን አዳኝ ብዬ፣ ቤዛዬ ነህ ብዬ። አሜን በሸለቆም አሜን ነው፣ አሜን በከፍታም አሜን ነው። ተገኝቶ ነው ላንተ መነቀፍ፣ ዓለሙን በእምነት ማሸነፍ።
ከዝቅታው በላይ፣ ከዝቅታው በላይ የደም መሰላል አድርሶኛል ሰማይ፣ አድርሶኛል ሰማይ። መሻገር በወጀብ ማለፍ በስንጥቁ፣ ማለፍ በስንጥቁ፣ ስምህ ተይዞ ነው የድሌ ሰንደቁ፣ የክብሬ ሰንደቁ። አሜን በሸለቆ አሜን ነው፣ አሜን በከፍታም አሜን ነው። ተገኝቶ ነው ላንተ መነቀፍ፣ ዓለሙን በእምነት ማሸነፍ። ዝማሬ መቻልቆ አጉረመርማለሁ፣ አጉረመርማለሁ። ታዳሚውን ሳይሆን ጠሪና ያለው፣ ጠሪና ያለው። እስክታገኝ ነው ሳኦል መሸለሉ፣ ሳኦል መሸለሉ። ብርሃን ሲመታው ተለውጧል ሁሉ፣ ይለወጣል ሁሉ። አሜን በሸለቆም አሜን ነው፣ አሜን በከፍታም አሜን ነው። ተገኝቶ ነው ላንተ መነቀፍ፣ ዓለሙን በእምነት ማሸነፍ። መቆጠር ከጉድፍ መጠረግ ተንቆ፣ መጠረግ ተንቆ፣ ያደርሳል ከበሩ ከሆታው አርቆ፣ ከሆታው አርቆ። ከሳሼ መዝገቡን ሲገልጠው በላይ፣ ሲገልጠው በላይ፣ ግፊያው አድርሶኛል ወደ ዋስትናዬ፣ ወደ ከለላዬ። አሜን በሸለቆም አሜን ነው፣ አሜን በከፍታም አሜን ነው። ተገኝቶ ነው ላንተ መነቀፍ፣ ዓለሙን በእምነት ማሸነፍ።
ክብር ለአምላካችን ይሁን። ተወዳጆች፣ በጌታ ምሕረት ስለተካፈልነው ቃል እግዚአብሔር እናመሰግናለን። ደግሞ በእግዚአብሔር ፊት በጸሎት መንፈስ እንሆናለን፣ እንጸልያለን። አምላካችን እግዚአብሔር፣ የክርስቶስ ኢየሱስ አባት፣ ልጅህን ወደዚህ ዓለም የሰደድክ፣ በልጅህ ልታድነን ልትታደገን የወደድክ፣ ምሕረት ያረክልን፣ ይቅርታ ያረክልን ሕይወታችን ሆይ እናከብርሃለን፣ እናመሰግንሃለን። ሆሳዕና ለዳዊት ልጅ፣ ሆሳዕና በአርያም እንዳሉቱ ይህን እውነት ከሚያምኑቱ፣ ከሚናገሩቱ፣ ከሚዘምሩቱ ስለቆጠርህን፣ ምሕረትህን ስላበዛህልን ምስጋና ይድረስህ። ቅዱስ አምላካችን እግዚአብሔር፣ በሰማያት ያለኸው መንፈስ የሆንከው ጌታ ኢየሱስ ክርስቶስ እንዲህ ባለ ሁኔታ መጥቶ ያከበረህ፣ በክርስቶስ የተገለጥከው፣ ትንቢቱን ወደ ፍጻሜ ያመጣኸው እግዚአብሔር ምስጋና ላንተ ይሁን። ትሑት የሆነውን ንጉሥም የሆነውን ልጅህን የላክ የሰደድክ፣ በልጅህ ምሕረት ያረክልን አምላካችንና አባታችን ሆይ ክብርና ምስጋና ኃይልም ላንተ ይሁን። በእውነት እናመሰግንሃለን። ጎብኝተህ ቸርነት ስላረክልን፣ ስለራራህልን፣ ድካማችንን በደል ኃጢአታችንንም ይቅር ስላልክ፣ በነገር ሁሉ ጌታ ሆይ ከእኛ ጋር ስላለህ እናመሰግንሃለን። ወደ ኢየሩሳሌም በክብር በገባው፣ በስምህ በመጣው፣ አንተን ባከበረው ክቡር በሆነው በልጅህ በኢየሱስ ምስጋናና ክብር ላንተ ይሁን። ጌታ ሆይ፣ መሲሁ እንዲህ ባለ ሁኔታ እንደ ጎበኛት እንደ እስራኤል ዛሬም ጉብኝትህ ያስፈልገናል። በነገር ሁሉ አድን፣ አቅና፣ ታደግ እንልሃለን። ዳዊታችን ጌታ ኢየሱስ በክብር መምጣቱን፣ ከእርሱ ጋር አብሮ መክበሩን፣ አብሮ መንገሱን፣ ከዚህ ጨለማ ዓለም ማምለጡን እናፍቃለን። እግዚአብሔር ሆይ፣ በአስገራሚ ምሕረትና ርኅራሄ በእውነት ወደ እኛ ሕይወት ስለ መምጣትህና እኛን በጽድቅ ጌታ ሆይ ስለ መጎብኘትህ ክብርና ምስጋና ላንተ ይሁን። እግዚአብሔር አባታችን ሆይ እናመሰግንሃለን። በሰማያት የምትኖረው እናመሰግንሃለን። የሁሉ ጌታና ታዳጊ የሆንከው እናመሰግንሃለን። ጨለማ መክፈፍ የምትችል እናመሰግንሃለን። የሞትን ኃይል ያጋንንትን ሥራ ማፍረስ የምትችል እናመሰግንሃለን። በዘላለም ኃይልና ሥልጣን በሰማይ በምድር ያለህ ቅዱስና እውነተኛ አምላክ ምስጋናና ክብር ላንተ ይሁን። ጌታ ሆይ እንደ ምሕረትህ መጠን እንደ ቸርነትህ ብዙ ምስጋና፣ ብዙ ክብር፣ ደግሞ ብዙ ልመና፣ ብዙ ውዳሴ ሁሉን በምትችል በአንተ ፊት ከዚህ ትውልድ እንዲቀርብ ሕያው መንፈስህ ሁሉን እንዲያነቃ ምሕረትህ እንዲበዛልንም እንጸልያለን። ጌታ ሆይ ይህን ስለምታደርግና በነገር ሁሉ ጌታ ሆይ ልትረዳን ስለምትችል ክብርና ምስጋና ለአንተ ይሁን። የተወደዳችሁ ልክ እንደነዚህ ዘንባባ ዝንጣፊ በማውለብለብ ልብሶቻቸውንም ጨርቆቻቸውንም በመጎዝጎዝ አሁን አድን እንዳሉቱ በእውነት እጆቻችንን ወደ እግዚአብሔር ልንዘረጋ ደግሞም ክብራችንን በፊቱ ልንጥል አሁን አድን አቅና ልንል ይገባናል። ምድሪቱ በብዙ የእግዚአብሔር ምሕረት ልትጎበኝ ይገባል። የእግዚአብሔር ምሕረት ብቻ የሚለውጠው ብዙ እንቆቅልሽ እንዳለብን እናውቃለን። ጌታ እግዚአብሔር ሆይ አንተ ታደግ፣ አንተ አቅና፣ አንተ አድን። የሰውን ልብ፣ የሰውን አእምሮ፣ የሰውን መንፈስ መለወጥ የምትችል ሁሉን የምትገዛ ጌታ አምላካችን በዘላለም ኃይልና ስልጣን በሰማይና በምድር ያለህ ጌታ ታዳጊያችን ሆይ ረድኤትህ፣ ምሕረትህ፣ በጎነትህ ለምድራችን አስፈላጊ ነው። ጌታ ሆይ በእውነት አንተ እጅህን እንድትዘረጋና በዘላለም ኃይልና ስልጣንህ ጌታ ሆይ ምድራችንን እንድትጎበኝ ትውልዱን እንድትታደግ እንጸልያለን። የጠፍ ከብት የሆነውን እረኛ በማጣት የጠንቋይ፣ የአስማተኛ፣ የሐሰተኛ ሰራተኞች አንተ ያላካቸው ነቢያት መጫወቻ የሆነውን ራሳቸውን በሚያሰማሩ በሚያደልቡ አገልጋዮች እጅ የወደቀውን በሚያታልሉ ባላካቸው ሰራተኞች እጅ ያለውን ትውልድ ሁሉ በምሕረት እንድታስብና በነገር ሁሉ እንድትታደግ እንጸልያለን። ጌታ ሆይ አሁን አቅና። የምሕረት አምላክ የበጎነት ሁሉ ባለቤት አሁን አቅና። ሁሉን የምትገዛ ልዑል አሁን አቅና። አቤቱ አሁን አቅና። ይህችን አገር አስባት፣ በውስጧም ያሉ የሰው ልጆቹን ታደግ። ጌታ ሆይ ስለ ሰው ሁሉ እንማልድሃለን፣ ስለ ሰው ሁሉ በፊትህ እንንበረከካለን። አቤቱ ሁሉን የምታውቅ ጌታ ስለ ሰው ልጆች ሁሉ በፊትህ ጌታ ሆይ እንሆናለን። ምድራችንን ጎብኛት። የእኛ ስለምትሆን ስለምንኖርባት ሀገር ስለ ኢትዮጵያ ብቻም ሳይሆን ስለ መላው ምድሪቱ ጌታ ሆይ ሰው ባለበት ስፍራ ያንተ ቀኝ ያስፈልጋል። ልጅ ለሁሉ መድኃኒት እንዲሆን እንደላከው እናምናለን። አቤቱ ጌታ ያለ ክርስቶስ ሁሉ እንደሚጠፋም እናውቃለን። ከጥፋትና ከሞት መታደግ የምትችልም አንተ ብቻ እንደሆንክ እኛም እናስተውላለን። ጌታ ሆይ ምሕረት አድርግ፣ በጎነትህን እንማልድሃለን። በሰማይና በምድር በተከበረው ሞትን በትንሣኤው ኃይል ድል ባደረገው ልጅ በኢየሱስ አሁን አቅና። የሰው ልብ ይቅና፣ የሰው አእምሮ ይስተካከል፣ የሰው መንፈስ እግዚአብሔር ሆይ እንደ ቃልህ እንደ ምክርህ ይሸነፍ። አቤቱ ብዙዎች ክብራቸውን በፊትህ ያምጡ፣ ሆሳዕና በአርያም ይበሉ። ጌታ ሆይ ክብር በሰማይና በምድር ላንተ ይሁን። እናመሰግንሃለን። የተወደዳችሁ ይህንን እውነት የምታደምጡ መድኃኒት የምትሹ ጌታ ኢየሱስ ያድናል። ከዘላለም እስራት መፍታት ይችላል፣ መታደግ ይችላል። አብራችሁኝ እንድትጸልዩና ይህንን ሕይወት እንድትቀዳጁ ጋብዛችኋለሁ። ወደዚህ ሕይወት ኑ። ጌታ ኢየሱስ ያድናል። እግዚአብሔር ሆይ ቀኝህን ዘርጋ፣ የምሕረት እጅህን የበጎነት መዳፍህን ብዙዎች ያምልጡ። ጌታ ሆይ ፈቅዳችሁ ክርስቶስ በሕይወታችሁ በጌትነት ክብሩ በልዕልናው እንዲኖር የምትሹ ከኔ ጋር አብራችሁ ጸልዩ። እግዚአብሔር ሆይ አንተ ፈጥረኸኛል፣ አምላኬ ነህ።
ካንተ በቀር የሚያድን የሚታደግ እንደሌለ እኔ አምናለሁ። ጌታ ሆይ ፈጽሞ እንድታድነኝ በነፍስ በሥጋ በነገር ሁሉ እንድትረዳኝ ራሴን ላንተ አሳልፌ እሰጣለሁ። የናዝሬቱ ኢየሱስ የሕይወቴ ጌታ እንደሆንክ እኔ አምናለሁ። ጌታዬ ሆይ ሕይወቴን አንተ እንድትቆጣጠር ወደ ልቤም እንድትገባ አውቄ በድፍረት ሳላውቅም በስህተት ያደረግኩትን ሁሉ ይቅር እንድትለኝ እማልድሃለሁ። በኢየሱስ ክርስቶስ ቅዱስና ሕያው ስም አሜን። እግዚአብሔር ይመስገን። ደግሞ እንጸልያለን። በእምነት እንጸልይ። የሚታደግ የሚያድን መንፈስ የሆነው ሕያው የሆነው ጌታችን ነው። እሱ ያለ ስፍራ ወሰን አለ። አምናችሁ ጸልዩ፣ ጌታ ይታደጋችኋል። እግዚአብሔር አምላካችን ሆይ በተወደደው ብላቴና በኢየሱስ ክርስቶስ የተጨነቁትን፣ የታመሙትን፣ በለይቶ ማቆያ ስፍራ በቤታቸው ያሉትን ጌታ ሆይ በእውነት አንተ እንድትመለከት፣ እንድትታደግ፣ እንድታስመልጥ እንማልድሃለን። በምትወደው ብላቴና በናዝሬቱ በኢየሱስ ክርስቶስ ስም ጌታ ሆይ ስለ እኛ አሳልፈ በሰጠኸው ልጅህ በኢየሱስ ክርስቶስ ስም አምላክ ሆይ የምሕረት እጅህ ታመሙትን ሁሉ ያስመልጥ። ጸበል ስፍራ ያሉትን፣ በአጋንንት የተያዙትን፣ በድጋሚ በአስማተኛ መዳፍ እንኳ የወደቁትን አባታችንና አምላካችን ሆይ መከራ፣ ስቃይ፣ ችግር ያለባቸውን ሁሉ አንተ ተመልከት። ደግሞ በሐዘን ምክንያት ልባቸው ተሰብሮ እግዚአብሔር ሆይ የሚወዱትን አጥተው በጦርነትም ይሁን በልዩ ልዩ ግጭት እንዲሁም ደግሞ ከኮሮና ቫይረስም ጋር ተያይዞ ልባቸው ቤታቸው በስብራት ያሉትን ሁሉ እንድትጎበኝ የሰማይ አምላክ ምሕረትና በጎነትህ ለብዙዎች መጽናኛ እንዲሆን እንጸልያለን። ጌታ ሆይ ደግሞ አገልግሎታችንን አንተ አቅና። የሚሰሙን አንተን ይስሙ፣ ከእኛ ጋር የሆኑ ከአንተ ጋር የሆኑ። አባታችንና አምላካችን ሆይ የጦርነት ስጋትና ልዩ ልዩ ጭንቀት ያለባቸውን የሀገራችንን ክልሎች ልዩ ልዩ ከተማዎች ሁሉ አንተ እንድትወርስ በኢየሱስ ክርስቶስ ስም የሞት ኃይላትን እንድትይዝ ምሕረትህ ለብዙዎች እንዲሆን እንለምናለን። ሕዝብ እንዲያስተዳድሩ አገር እንዲመሩ ስልጣን የሰጣቸውን ምራ፣ አስተዳደር። እነሱም ጌታ ሆይ በእረፍት እንዲሆኑ አቤቱ በምድራችን ላይ ያለውን አስጨናቂ ነገር ሁሉ በስምህ ኃይል እንድትሰብር ምድራችን ባንተ ምሕረት እንድታርፍ እንለምንሃለን። ጸሎትን ወደምትሰማ ልጅህን ወደ ላክ መድኃኒት ወደ ሆንከው ወደ አንተ ጸለይን። ስለሰማህን እናከብርሃለን። በኢየሱስ ክርስቶስ ስም አሜን። የተወደዳችሁ በጌታ ጸጋ በጌታ ምሕረት ከእኛ ጋር በመሆን እግዚአብሔርን የምታከብሩ በያላችሁበት ጸጋ ይብዛላችሁ። ደግሞ ከዚህ የሚቀጥለውን በነገው ዕለት የምንመለከት ይሆናል። ጸጋና ሰላም እንዲሁም ምሕረት በጌታችን በኢየሱስ ክርስቶስ የበዛላችሁ ሁኑ። ወስብሐት ለእግዚአብሔር።
አንተ የልቤ ጌታ፣ አንተ የልቤ ንጉሥ፣ ከፍቅር ቀምሼ። አንተ የልቤ ጌታ፣ አንተ የልቤ ንጉሥ፣ ግባ ከነፍሴ መቅደስ፣ ልጽና ባንተ ልቀደስ። ከልካይ የለበት እግሬ ተሰብሯል ቀንበሬ፣ ዓለም ጀርባዬን ትየው ፊቴስ ወደ አንተ ነው። ዓይኔ እንዴት ይከደን ሳላየው ገጽህን? የአፍህን በረከት ልስማ ነገ እንዳልጠማ። አንተ የልቤ ጌታ፣ አንተ የልቤ ንጉሥ፣ ግባ ከነፍሴ መቅደስ፣ ልጽና ባንተ ልቀደስ። አንተን ማን ሊከልለኝ በፍቅር ወሰነኝ? ምን ሊነቅንቅ ሐሳቤ ተተክለህ በልቤ። መስቀልህን ታቅፌ ላንተ ተሰልፌ፣ ሽንፈት ሞትን አላይም ጋርዶኛል ያንተ ስም። አንተ የልቤ ጌታ፣ አንተ የልቤ ንጉሥ፣ ግባ ከነፍሴ መቅደስ፣ ልጽና ባንተ ልቀደስ። ከስሞች የበለጠ ክሴን ያቀለጠ ታላቁን ስም ይዣለሁ ማንን እፈራለሁ? ኢየሱስ ሆይ ሳልል ልሳኔ ሳይጠራ አይነጋልኝ ሌሊቱ የልቤ ጽልመቱ። አንተ የልቤ ጌታ፣ አንተ የልቤ